فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም ብያችኋለሁ። መራራ እውነት ክፍል 1። ህይወት እኛ እንደምናስባት ጣፋጭ ተረት ተረት ሳትሆን መራራ እውነት ናት። በህይወታችን ውስጥ ሰላማችንን አጥተን ከራሳችን ጋር ተጣልተን ሰላም እንደሆን እያስመሰልን የምንኖር ስንቶቻችን ነን? በኑሯችንስ ተስፋ ቆርጠን በጭስ ተደብቀን በሱስ ተጠምደን ልባችን ተሰብሮ እብዶች እየተባልን በፍርሃት በብቸኝነት በጭንቀት የምንኖር ስንቶቻችን እንሆን? ስንቶቻችንስ የፈለግነውን የምንመኘውን ሰው፣ ገንዘብ፣ ቤት፣ ስራ አግኝተናል? ስንቶቻችንስ ያላደረግነውን አደረጋችሁ፣ ያልሰራነውን ሰራችሁ፣ ያላወራነውን አወራችሁ ተብለን በማናውቀው ባላሰብነው ባልሰራነው ስራ የስቃይ ጥግን አይተናል። ስንቶቻችንስ በበሽታ ተይዘን ከቤተሰብ ርቀን ኑሮ አልሞላልን ብሎ መኖራችን ከመሞታችን አንሶ ታይቶን ሞታችንን ተመኝተናል። ጥያቄውን ለእናንተ ተውኩት። የዛሬዋ ባለታሪካችን ሌላ እባላለሁ ትላለች። የመጀመሪያ ዓመት የሕክምና ተማሪ ነኝ። እናቴ መሬም ትባላለች። የቤት እመቤት ናት። አባቴ ደግሞ ዑመር ይባላል። በጣም የዋህ፣ ለሰው ሲበዛ አዛኝ፣ ዝምተኛ፣ የሚወደድ ጥሩ ጸባይ ያለው ሀብታም ነጋዴ ነው። በቤተሰባችን ውስጥ እኔ የመጀመሪያ ልጅ ስሆን ሪሃና ደግሞ የኔ ተከታይ የ10ኛ ክፍል ተማሪ ናት። እናትና አባታችን ከሁለታችን ውጭ ወንድም ሆነ ሴት ልጅ የላቸውም። ነገር ግን አንድ እንደ ልጃቸው የሚያዩት አማን የሚባል የአእምሮ በሽተኛ ወጣት ልጅ አለ። በግቢያችን ውስጥ አንድ ክፍል ተሰጥቶት ከኛ ጋር መኖር ከጀመረ አንድ ዓመት ሆኖታል። እነዚህ ጊዜያት ከአማን ጋር በጭንቀት በሐዘን እንዴት እንዳሳለፍነው አላህ ብቻ ነው የሚያውቀው። አባቤ አማንን እኛ ቤት ሲያመጣው መጮህ፣ ልሂድ ልቀቁኝ ማለት፣ መቃም፣ ማጨስ፣ መለፍለፍ ነበር ስራው። አማን በጣም ነው የሚያሳዝነው። ሁሌም መጮህ፣ ማልቀስ፣ ብቻውን ማውራት፣ ራሱን ስቶ መውደቅ የሁልጊዜ ተግባሩ ነው።
ግን አማኔ ምን ሆኖ ይሆን ያበደው? የሁል ጊዜ ጥያቄ ነው። መቼም የሰው ልጅ ምንም ሳይነካው አያብድም፣ ካለ ምክንያት ሱስ ውስጥ አይገባም፣ ምንም ሳይሆን እራሱን አያጠፋም አይደል ውዶች? ታናሽ እህቴ አማንን በጣም ነው የምትጠላው። እሱም እኛን አይወደንም። እህቴ ሁሌም የሆነ ቀፋፊ ነገር ነው። ልብሱ ቀለሙን ከቀየረ ሰንብቷል። እንደውም ልብሶቹ ለተለያዩ ነፍሳቶች መኖሪያ ሆኗል። በሰውነቱ ከመቆሸሹ አልፎ መጥፎ ሽታን ተላብሷል። ቅጥነቱ ከሳር ይበልጣል። ከንፈሩ ደርቆ፣ ጥርሱ ጠቁሮ፣ ጺሙ አድጎ፣ ጥፍሮቹ አድገው ቆሽሸው፣ ጸጉሩ እንደ ሴት ተንጨባሮ፣ ፊቱ በቆሻሻ ተደብቆ ጥቁር ይሁን ቀይ ለማየት ከባድ እስከሚሆን ድረስ ከሰውነት ጎዳና ወጥቷል። እና ይሄ ጤነኛ ነው እብድ ትላለች። እኔንም ሆነ ሪሃና ትምህርት ቤት ለመሄድም ሆነ ሌላ ቦታ ከግቢው አያስወጣንም። ለነገሩ ሪሃና ብቻ ሳትሆን የምትጠላው እሱም ከእሷ በላይ ይጠላናል። ሁሌም አባቢ እሱን እኛ ቤት ያመጣበትን ቀን ሪሃና ስትረግም ስታማርር ይኸው አንድ ዓመት አስቆጠርን። እኔን እማየንና ሪሃናን ሲያይ ምንም ሳናደርገው ካልመታዋችሁ ያዙኝ ልቀቁኝ ይላል። በቃ ምን አለፋቸው ሴቶችን ሁሉንም ሲያይ በጣም ስለሚጠላቸው ልማታ ይላል። ወንዶቹን ግን ፈርቷቸው ይሁን አላውቅም ምንም አይላቸውም። ገና ልንወጣ የግቢውን በር ስንከፍት ከሰማ ቶሎ ድንጋዩን ይዞ ይመጣል። ነገር ግን ከአባቢ ጋር ስለሚዋደዱ አባቢ ተው ካለው ይተዋል። አሁን አሁን ግን የተወሰኑ ለውጦች ይታዩበታል። ከክላሱ ፈጽሞ አይወጣም። በእርግጥ መጀመሪያ አባቢ እኛ ቤት እንዳመጣው ካልወጣሁኝ እያለ ያስቸግር ነበር። ከዛ አባቢ ከቁርአን ቤት እየወሰደ ብዙ ለፋ። ሲህር ቡዳ ጅን ነው በማለት በቁርአን ሲህር ቡዳ ጅን ነው በማለት ቁርአን ተቀራበት። ቢያንስ ሌሊት ሌሊት የሚጮኸውን ራሱን ስቶ የሚወድቀውን አቆሞ ከዚህ ውጭ ብቻውን ማውራት፣ እንቅልፍ አለመተኛት ደግሞ አባቢ ሐኪም ቤት ወስዶት ዶክተር የሰጠውን መድኃኒት መውሰድ ከጀመረ ጀምሮ በጣም ብዙ ለውጦች አሳይቷል። ግን እኔንም እማየንም መማታት አትወጡም ማለት፣ አንዳንዴ ምግብ አልበላም ማለቱ አልተወውም። አይ አባቤ በጣም ደግ አባት እኮ ነው፣ እንዴት እንደምወደው ሳያውቀው በስጋ ሳይዛመደው ለአእምሮ በሽተኛው አማን ብዙ ነገር ያደርግለታል። እንደውም ከኛ ይብለጥ እሱ ሳይወደው አይቀርም። አባቢ ሁሌም ገላህን ልጠብህ ይለዋል። ነገር ግን ለመታጠብ ፍቃደኛ አይደለም። ልብሱን ሰው ሲነካበት አይወድም። አባቢ ሁሌም ምግቡን አብልቶ መድኃኒቱን በሰዓቱ ይሰጠዋል። እረስቶት እንኳን ሳይሰጠው ከሄደ እማዬ እንድትሰጠው ይደውልላታል። እማዬም በስንት ስቃይ ትሰጠዋለች። ሁሌም ሪሃና እባክህ ይሄንን እብድ አስወጣልን፣ እንደ ድሮው በሰላም እንኖር ብትለውም አባቢ በጣም በመናደድ አይቻልም፣ ሁለተኛ እንደዚህ አይነት ንግግር እንዳልሰማ ሪሁዬ የኔ ልጅ፣ እኔ ልጆች አሉኝ፣ ነገር ግን ምን እንደሚፈጠር አላውቅም። ልጄ አንቺ ቁርአን እየቀራሽ አይደለሽ? አላህ በተከበረው ቅዱስ ቁርአኑ አንተ የአደም ልጅ ሆይ ጥሩም ስራ ስራ፣ መጥፎም ስራ ስራ ትመነዳዋለህ የሚለውን የአላህን ቃል አታስታውሽምን? በማለት አፏን አዘግቷታል። እንዲህ ካላት በኋላ ሪሃና አንድም ቃል ስለ አማን ተናግራ አስወጣልን ብላው አታውቅም። ግን አባቢ አማንን ከየት አገኘው? እንዴትስ እኛ ቤት ሊያመጣው ቻለ? ኢንሻአላህ ክፍል 2 ይቀጥላል።